ጎደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ፣ አንተን ብዬ መሻፈልኩኝ ደኸይ።
አንድ በእድሜያቸው የጠና ማየት የማይችሉ ሽማግሌ ሁል ጊዜ መንገድ ዳር ተቀምጠው ይለምኑ ነበር። ሁሌም የሚለምኑበት ወቅት አንድ የማይሰለች ጽሑፍ የያዘ ካርቶን ነበር። ካርቶኑ ላይ "ማየት አልችልም፣ እርዱኝ" ይላል። አላፊ አግዳሚውም ሰው ጽሑፉን እያነበበ ባጠገባቸው ያልፋል። አንዳንዱ ያለውን ጣል ጣል ያረጋል፣ የቀረው ደግሞ ትቶ ያልፋል። ነገር ግን አንድ ቀን በጧት ይህ ተከሰተ። ከዚህ በፊት የማያውቁት ሰው ወደ እሳቸው ቀረብ ብሎ ጽሑፉ የያዘውን ካርቶን አንስቶ ጫር ጫር አድርጎ መልሶ ካስቀመጠው በኋላ ምንም ሳይሰጣቸው ጥሎ ሄደ። ሽማግሌውም በሚሰሙት ግራ ተጋቡ። ሰውየው አጠገባቸው መጥቶ ሲቆም ብዙ ብር ሊሰጣቸው አልያም ችግራቸውን ሊጠይቃቸው መስሏቸው ነበር። ነገር ግን ምንም ሳይል ነበር ጥሏቸው የሄደው። ትንሽ ቆይተው ግን የእሳቸውን ሁኔታ የሚቀይር ነገር ተፈጠረ። አላፊ አግዳሚው ሁሉ ያለውን እያወጣ ይሰጣቸው ጀመር። ከሳንቲም አልፎ ብዙ ሰዎች ብር በእጃቸው ይሰጧቸው ጀመር። ሽማግሌውም ግራ ተጋቡ። ያ ሰውዬ ምን አርጎ ነው የሄደው ብለው ራሳቸውን ሲጠይቁና ግራ ሲያጋቡ አሉ። በዛች ሰዓት ብቻ ሰዎች የረዷቸው ወር ሙሉ ለምነው ካገኙት ይበልጥ ነበር። በዚህ ግርም ሲሉ ቆይተው ምሳ ሰዓት አካባቢ አንድ ሰውዬ ወደ እሳቸው ቀረበ። እሳቸውም በጥርጣሬ "ቅድም አንተ ነህ ጽሑፍ የጻፍከው፣ ቆይ ምን ብለህ ነው የጻፍከው ልጄ?" አሉት። ሰውየውም በደስታ "አባቴ፣ በእርግጥ በገንዘብ አልረዳሁትም፣ ነገር ግን ጽሑፉን እንዳየሁት የተጻፈው ነገር ሰዎች እንዲረዱት ብዙ እንደማያስችል ስላወቅኩ የተጻፈውን ነገር ነው የለወጥኩት። መጀመሪያ ማየት አልችልም እርዱኝ ይል ነበር። እኔ ደግሞ ከጀርባው ዛሬ ቀኑ ደስ ይላል፣ ግን እኔ አላየውም ብዬ አስተካከልኩት። አየሁ አባቴ፣ ይህን ሰው ሲያነብ የእርስዎን አለማየት ሳይሆን የራሱን ማየት ስለሚያስብ በደስታ ለእርስዎ ያለውን ይለግሳሉ" አላቸው። ሽማግሌውም እጁን ከያዙ በኋላ እያመሰገኑት እጁን ይስሙት ጀመር። ሰውን በገንዘብ ብቻ ሳይሆን በሀሳብ መርዳት ይችላል። አንድ ሰው ብር አልኖረውም፣ ገንዘብ አልኖረውም ማለት ሰው መርዳት አይችልም ማለት አይደለም። ለሰው ልጅ ብር ብቻ ሳይሆን በሀሳብን መደገፍ ትልቅ ነገር ነውና ሰውን ልጅ በገንዘብ ብቻ አይደለም ልንረዳቸው የምንችለው፣ በብዙ ነገሮች ልንረዳቸው እንችላለን። በተቻለን አቅም ሰውን ለመርዳት ወደ ኋላ እንበል ማለት ነው። ከተመቻችሁ ቪዲዮ share፣ like ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።